ናሂ process ወደ ካናዳ ሊሄድ የዛሬ 2 ዓመት የጀመረው process መጥቶለታል ማለት ነው። ካናዳ ሊሄድ ነው ብሎ ደግሞ ለውብዬ ሲያበስራት ውብዬ ደግሞ ያዙ ይልቀቁኛለች። ኧረ ተው ግን ሴቶች ተው ተው። የእውነት ምን ነው ወንዶች ኦክስጅኖቻችን ናችሁ። ያለ እናንተ መተንፈስ አንችልም፣ ያለ እናንተ መኖር አንችልም፣ ያለ እናንተ መብላት መጉረስ አንችልም። እናንተ ሁሉ ነገራችን ናችሁ አላችሁ። ኧረ ሴቶች ተው፣ እፈሩ፣ የእምነት እፈሩ። ይሄ ነገር prank ም ሊሆን ይችላል፣ ግን ትዕግስት የሚባል ነገር የለም ውብዬ ላይ የእውነት አዎ። በትዳር ላይ በእርግጥ የውብዬ እንትና የናሄን ውሳኔ ምንም እንኳን ባልደግፈውም ግን ደግሞ ይሄ ልጅ የዛሬ 2 ዓመት የጀመረው ነው፣ ለእነሱ ሲል አቋርጬው ነው ብሏል። ልጄ እስከሚያድግ ድረስ ነው ብሏል። አሁን ልጄ 2 ዓመት ከምናምን 6 ወር ነው የቀረው ነው ያለው መሰለኝ። 2 ዓመት ሊሆነው ነው አለ። ስለዚህ አሁን ደግሞ process ኡ መጣ፣ ህይወታችንን እናስተካክል፣ እዚህ እኮ ነው መለወጥ አልቻልንም ብሎ ሲነግራት ውብዬ ያዙ ይልቀቁኝ አለች። የእውነት አንዳንድ ጊዜ ለትዳር ብሎ የሚያደርጉትን የሚከፍሉትን መስዋዕት እሺ በቃ ይሄ ለቤታችን ነው በቃ ያልከው ይሁንልህ ብላ መርቀው ብትልከው ምን ችግር አለው? የእውነት አንዳንዴ ሴቶች ኧረ እፈሩ እፈሩ። ሰላም ሰላም፣ ውድና የተከበራችሁ ውድ YouTube channel ቤተሰብ እንዴት ናችሁ? እንዴት አመሻችሁ? አሉን እግዚአብሔር ይመስገን ሰላም ነኝ። በየትኛውም ዓለም ዳርቻ የምትኖሩ እህት ወንድሞቼ፣ እንዲሁም ኤርትራውያን እህት ወንድሞቼ እግዚአብሔር አምላክ ከክፉ ነገር ይጠብቃችሁ። በያላችሁበት ሰላም ወጥታችሁ ሰላም ግቡ። የእግዚአብሔር ሰላም ከእናንተ ጋር ይሁን ውዶቼ። ሀገራችንን ሰላም ያድርግልን። በሀገራችን ላይ የተከሰተው የመሬት መንሸራተት ወይም የመሬት መንቀጥቀጥ እግዚአብሔር አምላክ በቃችሁ ይበለን። ይሄ ለኢትዮጵያ ሕዝብ ትልቅ ደውል ነው። የእውነት እኛ ኃጢአታችን እንደ ኃጢአታችን ብዛት ሳይሆን እንደሱ ቸርነት እዚህ ደርሰናል። አሁን ላይ ግን ማስጠንቀቂያ ደውል እየተሰጠን ነው። ሁልህም ህዝቤ ልትነቃ ይገባል። ወደ ጸሎት፣ ወደ ለቅሶ፣ ወደ ፈጣሪ ልንዞር ይገባል ማለት ነው። ልንዞር ይገባል ማለት ነው። ይቅርታ። እና ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ ውዶቼ። በአዲስ ቪዲዮ ስመጣ ታዲያ ምን ይዤላችሁ መጣሁ መሰላችሁ? ውብዬና ናሂ ደግሞ ዛሬ ናሂ ወደ ካናዳ ሊሄድ ነው ውብዬ ብሎ ለእኛም ለሷም እንዲሁ አብስሮናል ማለት ነው። የደስታውን ዜና ማለት ነው። ውብዬ ደግሞ አልተቀበለችውም። ውብዬ እንደምታውቋት ሁሌም ለቅሶ ነው። ሁሌ ለቅሶ፣ ሁሌ ለቅሶ፣ ሁሌ ደግሞ የምታለቅስ ሴት ከመጨረሻው ደግሞ ዘላቂነት የላትም። እመኑኝ፣ ወንድ ልጅ ነጻነትን ይፈልጋል፣ free መሆን ይፈልጋል። ሁሌ መጨናነቅን አይፈልግም። ምንም እንኳን ቢራብ ቢጠማ ቢቸገር ራሱ ሰላም የሆነ ሳቅና ደስታ ይፈልጋል ወንድ ልጅ ማለት ነው። የፈለገ ቢቸግረው ቤት ውስጥ ሰላም ካለው ያን ችግር ይረሳል ማለት ነው። ቤቱ ግን ሁሌም ለቅሶ፣ ሁሌም ጭቅጭቅ ከሆነ ግን ተማጣት ጋራ ደግሞ ይሄ ተጨምሮ እንግዲህ ሰው አገር ታገርም ጥሎ ያስጠፋልና አንዳንዴ ሴቶች ተጋብቶ አንድ ቤት ውስጥ መኖር ማለት አብሮ ማደር፣ አብሮ መተኛት ወይም ደግሞ አንሶላ መንጋፈፍ አይደለም። መተሳሰብ የሚባል ነገር አለ። እሷ የእሱን ቀዳዳ ልሸፉን፣ እሱ የእሷን ቀዳዳ ልሸፉን ስለሆነ ልትደጋገፉ በሀሳብም የመደጋገፍ የመመካከርም ነገር ስላለ አሁን ሊሄድ ነው ስላለሽ ብቻ ማልቀስ አልነበረብሽም። አለመናገሩን ሲጀምር አለመናገሩን ከበፊቱም ደግሞ የምታውቂው ነገር ነው ብሏል። የዛሬ 2 ዓመት የተጀመረ ነው ብሎሻል። እንደ አዲስ ግን ሲነግርሽ መጣ ሊሄድ ነው ብሎሽ እንትን ሲል እንደዚህ ያዙ ይልቀቁኝ ማለት አልነበረብሽም። ይሄ ለብቻው ለራሱ የሚያደርገው ነገር አይደለም። ለቤታችሁ፣ ለትዳራችሁ፣ ለልጃችሁ ሲል ነው፣ ለስራ ነው የሚሄደው ብሏል። ደግሞ 2 ዓመቴን ከጨረሱ በኋላ መጥቼ እወስዳችኋለሁ ቢላት እሷ ብቻ አይሆንም፣ እንዴት ሳትነግረኝ ትሄዳለህ? ተሄድንም ደግሞ አብረን ጨርሰን በአንድ ላይ ሁላችንም ነው እንጂ እንዴት አንተ ብቻህን ትሄዳለህ ብላ አለቀሰች ማለት ነው። ሴቶች እንደ ኩሩ ሁኑ፣ በፈጣሪ ኩሩ ሴት ሁኑ እስኪ። እንዴ እና ይሄ እኮ ፈጣሪሽ አይደለም ወይኔ ከእናትና ከአባትሽ ተለይተሽ ከእናቴ ጋር እየኖርሽ ነው አይደለ? የዛን ያህል እናቴ ታዲያ ሀገር ቢወጣ ምን ሞታ አልሞተ በሞት አልተለየሽ። ልሄድ ነው ልስራ ልለወጥ ነው ያለሽ። አንቺ ደግሞ ሂድ ብለሽ ነው መመረቅ ያለብሽ ማለት ነው። አንዳንድ ጊዜ ሴቶች ለምን እንደምታለቅሱ ራሱ እኔ አይገባኝም። እንዴ በቃ ያለሱ መኖራችን የምር ትዳር ደግሞ አንቺ እሱ ቢሄድ አንቺ ልጅሽን ይዘሽ በስርዓት ትቀመጫለሽ። ጥሩ መልካም ቤተሰቦች አሉት፣ እዛው አካባቢ ናቸው። ምን የሚጎልብሽ ነገር አለ? ቤትሽን ሙሉ አድርጎልሽ ከሄደ የበለጠ ደግሞ በሀብት ላይ ሀብት ልጨምር፣ ልስራ፣ ልለወጥ ካለ ይሄ ሰው እሺ ሂድ በቃ ሰላም ግባልኝ፣ ሰላም ያገናኘን ብለሽ መርቀሽ ስደጁ። የእውነት ሴት ልጅ ሲጀመር ስትጨቃጨቅ ሙሲባ ናት። የእውነት ልንገራችሁ፣ ሴት ልጅ በሰላም መርቃ ካልሸኘችህ እመነኝ የሚኬድበት ሁሉ አይሳካም። ሴት ልጅ ሲጀመር ከአንጀቷ ካለቀሰ መጥፎ ነው። ሴት ልጅ ደግሞ ሩህሩህና አዛኝ መሆን አለብን። በቃ ለትዳር እንዴ ብቻ እኔ አንዳንዴ ምን የምለው ሁሉ ነው የሚጠፋብኝ። ወይስ prank ከሆነም ደግሞ ትዕግስት የሚባል ነገር አለ። ትዕግስት ሊኖርሽ ይገባል። ሲጀመር ውብዬ በተፈጥሯ በጣም ትዕግስት የላትም። እውነት ትዕግስት።